በመግቢያችን ቀደም ሲል እንዳነሳነው መቅደላዊት፣ እንግዲህ በዛሬው የሀገር ጉዳይ በስፋት የምንመለከተው ጉዳይ በተለይ በሀገር ኢኮኖሚ ላይ ከፍተኛ የሆነ ማቀጨጭ ወይም ደግሞ ከፍተኛ የሆነ ጉዳት እያደረሰ የሚገኘውን በተለይ ደግሞ ከህገወጥ ንግድን በሚመለከት በዛሬው በስፋት እንመለከተዋለን ስንል ነበርና ጉዳቱ ከፍ ያለ በመሆኑ ምክንያት በዚህ ጉዳይ መርጠነዋል።
አዎ፣ እንግዲህ ቀደም ሲል እንዳልነው በኮንትሮባንድ ወይ ደግሞ በህገወጥ መንገድ ወደ ሀገር ውስጥ የሚገቡ ማንኛውም ነገሮች በስውር የሚገቡ ከመሆናቸው አንጻር መንግስትም ማግኘት የሚገባውን የጥቅም አያገኝም። እንዲሁ ደግሞ ከቀረጥ ማግኘት የነበረበትን ግብርም ማግኘት የነበረበትን ገቢ አያገኝም። በዛ ላይ ደግሞ በኮንትሮባንድ የሚገቡ ህገወጥ መሳሪያዎች ለሀገር መፍረስ፣ ለሀገር ሰላም መደፍረስ አንዱ ምክንያት ሆነው ይጠቀሳሉ። አደንዛዥ እጽ እንዲሁም ደግሞ ደህንነታቸው ያልተረጋገጡ መድኃኒቶችም በህገወጥ መንገድ ወደ ሀገር ውስጥ ገብተው ህብረተሰቡን ወይም ደግሞ ዜጋውን ለማህበራዊ ችግር፣ ለጤና ችግር እየዳረጉ እንደሚገኙ መረጃዎች ያሳያሉ።
አዎ፣ እሱ ብቻ አይደለም። ኮንትሮባንድ ህጋዊ የንግድ ውድድርን ያዛባል። በዚህ ምክንያት እንግዲህ ዜጎች ወይም ነጋዴዎች በእኩልነት መጠቀም ያለባቸውን ነገር በማሳጣቱ ምክንያት በተለይ በንግዱ ማህበረሰብ ላይ አሉታዊ ጫና እንደሚያሳድር ይታወቃል። እናም ኢቢሲ ይህንን ህገወጥ ተግባር የሀገር ጉዳይ አድርጎ ሲመርጥ እንግዲህ በርካታ ምክንያቶችን መነሻ በማድረግ ነው።
እውነት ነው። እንግዲህ እንዳልነው ቀደም ሲል ያው ከግብርና ከቀረጥ መገኘት ያለበትን ገቢ ከፍተኛ ገቢ ያሳጣል። ይሄም ደግሞ ተከላክሎ ወይ ደግሞ ማስቀረትም በሚቻልበት ደረጃ ተሰርቶ የሁሉም የህብረተሰብ ክፍል ወይም ደግሞ ሁሉም የሚመለከታቸው አካላት የድርሻቸውን እንዲወጡ በማሰብ ነው የመጀመሪያው ኢቲቪ ይህን በአዲስ ቀን የሀገር ጉዳይ ብሎ ሲመርጠው፣ ሌላኛው ደግሞ ያው ይህ ችግር በሚስተዋልባቸው መስመሮች ላይ ክትትል እንዲደረግና በዚህ ስራ ላይ የተሰማሩ በዚህ ህገወጥ ስራ ላይ የተሰማሩ ሰዎችም አስተማሪ የሆነ እርምጃ እንዲወሰድባቸው ሀገርም ማግኘት ያለባትን ጥቅም እንድታገኝ ነው ዛሬ ትኩረት አድርገን በአዲስ ቀን ጀምረነዋል። በዜና ኢትዮጵያም በኢቲቪ 57ም እንደዚሁ ጉዳይ አድርገን የምንቀጥልበት ነው የሚሆነው። እዚህ ጉዳይ ላይ ያዘጋጀናቸው ዘገባዎች አሉ፣ እንከታተል።
አዎ፣ እነሱን እንመለከታለን። ቀደም ሲል ስናነሳው እንደነበረው እንግዲህ በአሁኑ ወቅት ኮንትሮባንድ የተለያዩ አካላት የሚሳተፉበትና ከጊዜ ወደ ጊዜ እየጨመረ የመጣ የሀገር የደህንነት ጉዳይም ሰላምና ጸጥታን ጭምር ቀደም ሲል ስታነሹ እንደነበረው በዋነኛነት የሚፈታተን ዓለም አቀፋዊ ችግር ነው። ኢትዮጵያን በዚህ እየተፈተነች ነው የምትገኘውና ኢኮኖሚያዊና ማህበራዊ ጉዳቱም እንደዚሁ በቀላሉ የሚገለጽ አይደለም።
በገቢና ወጪ ንግድ የሚስተዋለውን ህገወጥነት በመከላከልና በመቆጣጠር ኮንትሮባንድ በሀገር ላይ የሚያስከትለውን ጉዳት ትርጉም ባለው ደረጃ ለመቀነስ ደግሞ ከሁሉም ባለድርሻ አካላት ከዜጋውም ከመንግስትም ከሚመለከታቸው አካላት በዚህ ጉዳይ ላይ ቁጥጥር ከሚያደርጉም አካላት ብዙ እንደሚጠበቅ ይነገራል። ስለዚህ በዚህ ጉዳይ ላይ ሪፖርተራችን ዋለልኝ ታምር ያዘጋጀውን ተከታትለን እንመለስ።
ኮንትሮባንድ የሀገራትን ሰላምና ጸጥታን ጭምር የሚፈታተን ዓለም አቀፍ ችግር እየሆነ መጥቷል። በኢትዮጵያም በዚህ ህገወጥ እንቅስቃሴ የተለያዩ አካላት ስለሚሳተፉበት ከጊዜ ወደ ጊዜ ይበልጥ እየተወሳሰበና እየረቀቀ በመምጣቱ ሀገሪቱ መሰብሰብ በሚገባው ገቢና በህብረተሰቡ ላይ ከፍተኛ ጉዳት እያስከተለ ይገኛል። የኢትዮጵያ ጉምሩክ ኮሚሽን ኮንትሮባንድና ህገወጥ ንግድን ለመከላከልና ለመቆጣጠር የሚያስችሉ የተለያዩ ተግባራትን በማከናወን ላይ ይገኛል። ስለዚህም እንደ ጥሩ ማሳያ ሊጠቀስ የሚችለው ኮሚሽኑ በወጪና ገቢ የኮንትሮባንድ ህገወጥ ንግድ እንቅስቃሴ ላይ ባደረገው የቁጥጥር ስራ በተያዘው በጀት ዓመት የመጀመሪያ ሩብ ዓመት ብቻ 3.6 ቢሊዮን ብር የሚያወጡ ዕቃዎችን በቁጥጥር ስር መዋሉ ነው።
24 ሰዓት ሰባቱንም ቀናት በጣም ንቁ በሆነ ሁኔታ በሁሉም የሀገራችን ገጽ ላይ ኃይሎቻችን አሰማርተን በግንባር ቀደምትነት አደጋውን የመከላከል የመቆጣጠር ስራ እንሰራለን።
በየዓመቱ ህገወጥ ንግድን ለመከላከል በቅንጅት በሚደረገው እንቅስቃሴም በቢሊዮን ብር የሚገመቱ የገቢና ወጪ ኮንትሮባንድ ዕቃዎችን በቁጥጥር ስር ሲውሉ ማየት የተለመደ ሆኗል። ህገወጥ ንግድን ለመቆጣጠር በሚከናወኑ ተግባራት የኮንትሮባንድ አዘዋዋሪዎች በቁጥጥር ስር ውለው በህግ እንዲጠየቁ ለሚደረገው ስራ ከፌዴራል እስከ ክልል ያሉ ባለድርሻ አካላት ቅንጅት ወሳኝ ሚና ይኖረዋል። እንደ ተቋም ጠንካራ አደረጃጀት ለመዘርጋት በርካታ የሪፎርም ስራዎች እያከናወነ የሚገኘው ኮሚሽኑ በቴክኖሎጂ አጠቃቀም፣ በቅልጥፍናና በደንበኞች እርካታና በገቢ ማሰባሰብ ስራዎች ባለፉት ዓመታት ከፍተኛ መሻሻል አሳይቷል። ኮንትሮባንድ ህጋዊ ነጋዴዎችን ከመፈታተንና ከህጋዊ የንግድ አሰራር እንዲወጡ ከመግፋትን ባሻገር ለተለያዩ የሽብር ተግባራት የሀብት ምንጭ በመሆንም ስርዓት አልበኝነት እንዲነግስ እያደረገ መሆኑ ይነገራል። የሀገር ውስጥም ሆነ በውጭ ንግድ በተለያዩ መንገዶች የሚፈጸሙ ህገወጥ የንግድ እንቅስቃሴዎች ደግሞ የሀገሪቱን ኢኮኖሚ በከፍተኛ ደረጃ እየጎዱት ነው።
ወጪም ገቢም ኮንትሮባንድ ዛሬም የራሱ የሆነ አደጋ የደቀነ፣ በዛ ላይ ሰፊ የሆነ ርብርብ የሚደረግ፣ ሰፊ የሆነ ትግል የሚደረግ መሆኑን ለመናገር ያክል ነው።
የኤሌክትሮኒክስ ዕቃዎች፣ የሞባይል ስልኮች፣ መለዋወጫዎች፣ ማሽነሪዎችና የተሽከርካሪ ዕቃዎች ልባሽና አዳዲስ አልባሳት፣ የህፃናት ምግቦችን እንዲሁም መድኃኒቶችና አደንዛዥ እጾች፣ የጦር መሳሪያዎችን ጨምሮ ሌሎችም ዕቃዎች በህገወጥ መንገድ ወደ ሀገር ውስጥ ይገባሉ። ቡና፣ የቅባት እህሎችና ጥራጥሬ፣ የቁም ከብቶችና የግንባታ ግብዓቶች ጭምር በህገወጥ መንገድ በኮንትሮባንድ ከሀገር የሚወጡ ምርቶች ናቸው። ከኤሌክትሮኒክስ ዕቃዎች ጀምሮ ወሳኝ በሚባሉ መድኃኒቶች ሳይቀር በኮንትሮባንድ መግባታቸው ችግሩን ኢኮኖሚያዊ ብቻ ሳይሆን ሁለንተናዊ ጉዳቱም ሁሉንም የህብረተሰብ ክፍል የሚያዳርስ ያደርገዋል።
የሚጠቅም ነገር የለም። ኮንትሮባንድ ጉዳት እያደረሰ ነው። አገሪቷ እያሽመደመደ ነው። ስለዚህ በጋራ ልንዋጋው ይገባል።
በኮንትሮባንድ ከሚገባውና ከሚወጣው ውስጥ በቁጥጥር የሚውለው አነስተኛ መሆኑም ይገለጻል።
በችግሩ ልክ አደጋውን tackle ማድረግ እና ስርዓታዊ በሆነ መልክ ደግሞ ይህን አደጋ የመቋቋም ሂደታችን በሁሉም ደረጃ የተደራጀና ወጥነት አለው ማለት ደግሞ አይቻልም። በዚህ ደረጃ ብዙ ቀሪ የቤት ስራዎች እንዳሉብን ደግሞ እናምናለን ማለት ነው።
በጉምሩክ አዋጅ መሰረት ኮንትሮባንድ በጥብቅ የተከለከለ ነው። በኮንትሮባንድ የተገኘ ዕቃ ወይም ንብረት ይወረሳል። በኮንትሮባንድ የተሳተፈ ግለሰብም መንግስት ሊያገኝ ሲገባው ያጣውን ታክስና ቀረጥ መጠን እንዲከፍል ተደንግጓል። የረጅም ዓመታት እስራትም ይቀጣል። የኮንትሮባንድ ተግባርን የመከላከል ስራ በዋነኛነት በገቢዎችና ጉምሩክ በኩል እየተከናወነ ቢሆንም እንቅስቃሴውን ለመግታት በተለያዩ የመንግስት ተቋማትና የህዝቡን የተቀናጀ ጥረትና ኃላፊነትም ይጠይቃል።
ኮንትሮባንድና ህገወጥ ንግድ በተለይ በሀገር ኢኮኖሚ ላይ ጉዳት የሚያደርሱ እንደሆናቸው በተደጋጋሚ ይነሳል። በኢትዮጵያም ይህ ህገወጥ ተግባር በተደጋጋሚ እየጨመረ በመጠንም በስፋትም እንደዚሁ እየጨመረ ስለመምጣቱ ነው የሚነገረው።
ይህንን ህገወጥ ኮንትሮባንድ የህገወጥ የሆነ እንቅስቃሴ ደግሞ ለመግታት የሁሉም ባለድርሻ አካላት ርብርብ እንደሚያስፈልግም እሙን ነው። በዚህ ጉዳይ ላይ ኤዶም አማረ ያዘጋጀችዋል።
መሆኑ ይነገርለታል። ህጋዊ የንግድ እንቅስቃሴን በማዛባት በኢኮኖሚ ላይ ከሚያደርሰው ጉዳት በተጨማሪ ለማህበራዊ ቀውስና ሰላም መደፍረስ ምክንያትም ይሆናል ኮንትሮባንድ። በኢትዮጵያ የኮንትሮባንድ ድርጊት መጠን እየሰፋ የሚፈጸምበት ስልትም እየተራቀቀ መምጣቱ ነው የሚገለጸው። ልባሽ ጨርቆች፣ ኤሌክትሮኒክ፣ አደንዛዥ እጽና የጦር መሳሪያ ወደ ሀገር ውስጥ ከሚገቡ የኮንትሮባንድ እቃዎች ቀዳሚዎቹ ሲሆኑ እንደ ወርቅ ያሉ የከበሩ ማዕድናት፣ የቁም እንስሳትና የግብርና ምርቶች ደግሞ በኮንትሮባንድ ከሀገር ይወጣሉ። ያለፉት ዓመታት የጉምሩክ ኮሚሽን መረጃን ስንመለከት ኮንትሮባንድ ምን ያህል አድማሱን እያሰፋ እንደመጣ እንረዳለን። በ2013 በጀት ዓመት 3.6 ቢሊዮን ብር ግምታዊ ዋጋ ያለው የኮንትሮባንድ እቃ ሲያዝ በ2014ም 5.1 ቢሊዮን ብር ዋጋ ያላቸው የኮንትሮባንድ እቃዎች በተመሳሳይ ተይዘዋል። በ2015 በጀት ዓመት ደግሞ ይህ ቁጥር ከእጥፍ በላይ በማደግ 11.6 ቢሊዮን ብር ዋጋ ያላቸው የገቢና ወጪ ኮንትሮባንድ እቃዎች በተለያዩ የሀገሪቱ ክፍሎች በሚገኙ የጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤት ተይዘዋል። በኢትዮጵያ የኮንትሮባንድ ንግድ በስፋት የሚከናወንባቸው ቦታዎች ሰሜናዊ ምዕራብና ደቡባዊ ምስራቅ አካባቢዎች ሲሆኑ ከገቢና ወጪ ኮንትሮባንድ የገቢ ኮንትሮባንድ እቃዎች አብላጫውን ይይዛል። በ2015 በጀት ዓመት 8.9 ቢሊዮን ብር ዋጋ ያላቸው ገቢ ኮንትሮባንድ እቃዎች ሲያዙ የ2.7 ቢሊዮን ብር ዋጋ ያላቸው ወጪ ኮንትሮባንድ እቃዎችም በተመሳሳይ ተይዘዋል። አዲስ አበባ ቦሌ ኤርፖርት፣ ሞያሌና ድሬዳዋ በብዛት የገቢ ኮንትሮባንድ የተያዘባቸው የጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤቶች ናቸው። የወጪ ኮንትሮባንድን በመያዝ ደግሞ ድሬዳዋ፣ ጅግጅጋና አዲስ አበባ ቦሌ ኤርፖርት ቅርንጫፍ ጽሕፈት ቤቶች ከ1 እስከ 3 ያለውን ደረጃ ይይዛሉ። በሌላ በኩል በተመሳሳይ ዓመት በከፍተኛ ደረጃ በገቢ ኮንትሮባንድ እቃነት ወደ ሀገር ገብተው የተያዙት አደንዛዥ እጽ፣ ኤሌክትሮኒክስ፣ ልባሽ ጨርቅ፣ የተወረሱ ተሽከርካሪዎችና አዳዲስ አልባሳት ናቸው። በወጪ ኮንትሮባንድ የተለያዩ የእቃ አይነቶች ከሀገር ይወጣሉ። የግብርና ምርቶች፣ አደንዛዥ እጾች፣ እንስሳትና ሌሎችም ተጠቃሽ ናቸው። በ2015 በጀት ዓመት አምስት በከፍተኛ የወጪ ኮንትሮባንድነት የተያዙ እቃዎች አሉ። እነሱም የግብርና ምርቶች፣ አደንዛዥ እጽ፣ የቁም እንስሳት፣ ህገወጥ ገንዘብና ማዕድናት ናቸው። በኢትዮጵያ ከጊዜ ወደ ጊዜ እያደገ የመጣው የኮንትሮባንድ እንቅስቃሴ ከወዲሁ እልባት ካልተበጀለት የሚያደርሰውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጫና መቆጣጠር ወደማይቻልበት ደረጃ ሊደረስ ይችላል።
ተመልካቾች፣ አዲስ ቀን አሁንም ቀጥሏል። በቀደም ሲል ባነሳነው የሀገር ጉዳይ ላይ እንግዶች አሉን። እንግዶቻችን በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የታክስና ጉምሩክ ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ፍቃዱ አመንቴ እዚህ ይገኛሉ። እንዲሁም ደግሞ የንግድና ቀጠናዊ ትስስር ሚኒስቴር የንግድ ትስስርና ፕሮሞሽን ዘርፍ ሚኒስትር ዴኤታ ያስሚን ሀብረቢ እዚህ ይገኛሉ። እንግዶቻችን እጅግ አድርገን እናመሰግናለን። አንድ ጉዳይ አለን፣ እሱን በጋራ እንከታተልና ወደ እናንተ እንመጣለን።
መልካም፣ በድጋሚ እናመሰግናለን። ቀጣዩ ጉዳያችን የሚመለከተው በተለይ የሀገራት ተሞክሮ ይህንን ህገወጥ ንግድን በመከላከል ምን ይመስላል የሚለውን ነው የምንመለከተውና በርካታ ሀገራት ይህንን ህገወጥ ንግድ ለመከላከል በርካታ እርምጃዎችን ይወስዳሉ። እንደ ኬንያ የመሳሰሉት ሀገራትም የተሻለ ተሞክሮ እንዳላቸው የሚነሱ ሀገራት ናቸው። ለመሆኑ የአጠቃላይ ሀገራት ተሞክሮ ምን ይመስላል የሚለውን ጉዳይ ባልደረባችን በቀጥታ ስርጭት እንደዚሁ ሊያስታውሰን ወንዶሰን አፈወርቅ በቀጥታ መስመራችን ላይ ነው የሚገኘው። ወንዶሰን፣ እንደምን አደርክ? ቀደም ሲል ስናነሳው እንደነበረው ሀገራት እንግዲህ የተለያዩ እርምጃዎችን ይወስዳሉ በተለይ ይህን ህገወጥ ንግድ ለመከላከልና እንደው አጠቃላይ ተሞክሯቸው ምን ይመስላል የሚለውን አጠር አድርገህ ብታስቃኘን።
ከኮንትሮባንድ እንዲሁም ከህገወጥ ንግድ ጋር ተያይዞ ሀገራት እንግዲህ በርካታ ችግሮች ይገጥሟቸዋል። እነዚህን ችግሮችም ለማስወገድ የተለያዩ ስራዎችን ነው የሚሰሩት። በብዙ ሀገራት የተለያዩ ተሞክሮዎች አሉ። በዋናነት በተለይ ደግሞ ኬንያን ስናነሳ በኬንያ በጣም ትኩረት ተሰጥቶበት የተሰራ ነው የሚገኘው። እንደሚታወቀው አልሻባብ እየተባለ የሚጠራው የሽብር ቡድን ከሶማሊያ አልፎ በኬንያ በርካታ የሽብር ተግባራትን ፈጽሟል። በኬንያ በርካታ ንጹሐን ዜጎች እንዲሞቱም ምክንያት ሆኗል እና በተለይ ይሄ የሽብር ቡድን የፋይናንስ ምንጭ ከሚያገኝባቸው መንገዶች መካከል አንዱ ይሄ የህገወጥ ንግድ ወይም ደግሞ የኮንትሮባንድ ንግድ ጋር የተያያዘ ነው። እንግዲህ በዚህ ላይ የሀገሪቱ መንግስትም በጣም ጠንካራ የሚባል አቋም ነው ያለው። በ2020 ገደማ የሀገሪቱ ፕሬዚደንት የነበሩት ኡሁሩ ኬንያታ ጠንከር ያለ መልእክትን በተለይ ለጸጥታ አካላት አስተላልፈው ነበር። አልሻባብ የተለያዩ የፋይናንስ ምንጮችን የሚያገኝበትን፣ ገንዘቦችን የሚያገኝበትን ይህንን ህገወጥ ንግድ ወይም ኮንትሮባንድ በመከላከሉ ረገድ ጥብቅ ቁጥጥር ማድረግ እንዳለባቸው መልእክት አስተላልፈው አቅጣጫም ሰጥተው ነበር። በዛን ወቅት አንድ ከፍተኛ ባለስልጣን የሀገሪቱ ያነሱትም ነገር አለ። ይሄ ንግድ አይደለም፣ የኬንያውያንን ህይወት መቅጠፍ ነው ሲሉ ነበር የሁኔታውን ከባድነት ያነሱት። እንግዲህ የኮንትሮባንድ እንዲሁም ደግሞ ህገወጥ ንግድ በተለይ ከሀገራት ደህንነት ጋር ተያይዞ ትልቅ የሆነ አደጋን የሚደቅን ነው የሚሆነውና በዚህ ረገድ ኬንያ ሰፊ ስራዎችን ሰርታለች። በተለይ ደግሞ ከሰራቻቸው ስራዎች መካከል ቀዳሚ የሚሆነው ይሄ የህግ ድጋፍን እንዲያገኝ ማድረግ ነው። ከ2010 አንስቶ በተለይ በሀገሪቱ ህገ መንግስት የሸማቾች መብት ጥበቃ እንዲያገኝ ማድረግ ነው። በዚህም እንግዲህ ሸማቹ ህገወጥ ምርት አቅራቢዎች ወይም ደግሞ የኮንትሮባንድ እንቅስቃሴን የሚያደርጉ ሰዎች ቅጣት ይጣልባቸዋል። ነገር ግን ተጠቃሚው ህብረተሰብ ይሄ ምንድነው ዋስትና የሚያገኝበት ወይም ማካካሻ የሚያገኝበት መንገድ አልነበረም እና ይህንን ለማረጋገጥ ሰፊ ስራዎች ተሰርተዋል። ከዛ በተጨማሪነት ደግሞ በተለይ ከጎረቤት ሀገራት ጋር በተባብሮ የኮንትሮባንድ እንዲሁም ደግሞ የህገወጥ ንግድን ለመቆጣጠር እንዲሁ ስራዎችን ሰርቷል። ከዚህ ጋር ተያይዞ ከደቡብ ሱዳን ጋር ኬንያ የደረሰችው ስምምነት ይነሳል። በዚህም እንግዲህ ጥብቅ ቁጥጥርን በተለይ ድንበር አካባቢዎች ላይ ለማድረግ እንቅስቃሴዎችን አድርጋለች። ከዛ በተጨማሪነት ደግሞ በህጋዊ መንገድ ንግዶች እንዲካሄዱ በተለይ ድንበር አካባቢዎች ላይ ገበያዎች እንዲኖሩ፣ ህጋዊ ገበያዎች እንዲኖሩ በማድረግ እንግዲህ ሰፊ ስራዎችን ሰርታለች። ከቴክኖሎጂ ጋርም ተያይዞ እንዲሁ በተለይ ደግሞ ይሄ ለአርሶ አደሩ የሚቀርቡ ግብአቶች እንዲሁም ደግሞ የተለያዩ የሕክምና ውጤቶች የሆኑ መድኃኒቶችን ጨምሮ ማለት ነው የተለያዩ ምልክቶች እንዲኖርባቸው የማድረግ ስራ ሰርታለች። በዚህም እንግዲህ በተለይ ደግሞ ተጠቃሚው ማህበረሰብ ስለነዛ ምርቶች መረጃዎችን እንዲያገኝ ለማድረግ ሞክራለች ማለት ነው። ከዛ ውጪ መጠነ ሰፊ የሆነ ዘመቻዎችን አድርጋለች። ይሄ ህገወጥ የሆኑ ምርቶችን የማስወገድ፣ ንግዶችን የማስወገድ፣ የኮንትሮባንድ ውጤቶችን እንዲሁ የማስወገድ ሰፊ ስራዎችን ሰርታለች። የተለያዩ ምርቶችን በተለያዩ አጋጣሚዎች የማቃጠል፣ የማስወገድ ስራዎች በስፋት እንዲሁ በኬንያ ተሰርቷልና ከህገወጥ ንግድ እንዲሁም ከኮንትሮባንድ ንግድ ጋር ተያይዞ ሰፊ ስራዎችን ነው ኬንያ የሰራችው።
ወንደሰን እናመሰግናለን። መልካም ቀን ይሁንልህ። ወደ እንግዶቻችን እናልፋለን። በነገራችን ላይ ተመልካቾች፣ የጉምሩክ ኮሚሽን የሕዝብ ግንኙነት ኃላፊን በዚህ ጉዳይ ላይ በስልክም በደብዳቤም ለማናገር ሞክረን ነበረ፣ ምላሽ ማግኘት አልቻልንም። ነገር ግን በዜና ኢትዮጵያ እንዲሁም በኢቲቪ 57 ምላሽ የሚሰጡን ከሆነ ዝግጁ እንደሆንን ልናሳውቅ እንወዳለን። ወደ እንግዶቻችን እንለፍ።
ወደ ስቱዲዮ አዎ፣ ወደ ስቱዲዮ እንመለስ። እንግዶቻችን በድጋሚ ስለመጣችሁ እናመሰግናለን። እንግዲህ ከእርስዎ ልጀምርና ምናልባት ወይዘሮ ያስሚን፣ ኮንትሮባንድ እንግዲህ በኢትዮጵያ በተለይ ጉዳቱ ሰፊ እንደሆነ ቀደም ሲል ስናነሳው ነበርና እንደው አጠቃላይ ግን በኢትዮጵያ የውጭ ንግድ ላይ እያደረሰ ያለው ተጽዕኖ ምን ይመስላል የሚለውን በቅድሚያ የምንመለከት።
አመሰግናለሁ። እንግዲህ የሀገራችን የወጪ ንግድ በኢኮኖሚው ላይ ያለውን ከፍተኛ አስተዋጽኦ ሁላችንም የምናውቀው ነው። ከዚህ ጋር ተያይዞ እንግዲህ በቅርቡ የተደረገው የተሟላ የማክሮ ኢኮኖሚክ ማሻሻያው በተለያየ ጊዜ ያለውን አፈጻጸም እያሳደገ እንዳለ የምናየው ነው። እንግዲህ ባለፉት 5 ወራትም ከፍተኛ የሆነ አፈጻጸም በወጪ ንግዱ ላይ ታይቷል። 2.6 ቢሊዮን አካባቢ፣ ከባለፈው አመት ደግሞ 139% ነው ያደገው። ይሄ ከባለፈው አመትም ጋር ሲነጻጸር በጣም ትልቅ ጭማሪ ያሳየ ነው። ግን አገራችን ትልቅ እንደመሆኗ መጠን የሚፈለገውን የውጪ ምንዛሪ ከማግኘት አኳያ ከፍተኛ ስራ የሚጠይቅ ነው። ይሄ ደግሞ በወጪ ንግዱ ላይ ያሉ ችግሮችን መፍታት ይጠይቃል። ዋነኛው ደግሞ በዚህ ጉዳይ ላይ የኮንትሮባንድ ጉዳይ ነው። ያው በገቢ ንግዱ ላይም አለ፣ ግን በወጪ ንግዱ ላይ ያለውን ተኮር አድርገን ስናይ አጠቃላይ የወጪ ንግዱ ላይ በህገወጥ መንገድ የሚወጡ ምርቶቻችን በሀገር ደረጃ ከፍተኛ የሆነ ችግር ነው እየፈጠሩ ያሉት። ይሄም አንደኛ ሀገራችን በውጭ ምንዛሪ ማግኘት ያለባትን ነገር እንዳታገኝ፣ ሀብት በተለያየ መልኩ ወደ ሌላ ሀገር የሚወጣበት፣ ሀገራችን መጥቀም ሳይሆን ሌሎች ሀገራትን፣ ጎረቤት ሀገራትን የሚጠቅም፣ አንዳንድ ምርቶች ራሱ በጎረቤት ሀገራት የሌሉ ምርቶች ሁሉ እነሱ በኤክስፖርት በዓለም ደረጃ እያገኙበት ያሉ፣ ይሄ ደግሞ ቀጥታ ህብረተሰቡ የሚያስፈልገውን የልማት መሰረተ ልማት አገልግሎት ከመስጠት አኳያ መንግስት አቅሙ በዛ ደረጃ እንዳይሆን የሚያደርግበት ነው። ብሎ ብሎ ደግሞ የውጭ ምንዛሪ በበቂ መጠን ከሌለ የገቢ ንግዱ ላይም በጣም መሰረታዊ የሆኑ ሸቀጦችን ከመድኃኒት አኳያ፣ ከማዳበሪያ አኳያ፣ ከነዳጅ አኳያ የተለያዩ ሸቀጦችን በበቂ ማስገባት መንግስት እንዲያጥረው አቅም ያደርጋል። ይሄ ደግሞ ዞሮ ዞሮ በኑሮ ውድነት ላይም ጭምር ከፍተኛ የሆነ ተጽዕኖ የሚያሳድር ነው። እንግዲህ ይሄን ስንል ደግሞ አጠቃላይ ኢኮኖሚውን ይጎዳል ነው። ዞሮ ዞሮ ሄዶ ሄዶ የማክሮ ኢኮኖሚ issue ነው የሚሆነው። ይሄንን ስናይ እንግዲህ ምርት አለ፣ እንደ ሀገር የግብርና ምርት አለ፣ የኢንዱስትሪ ምርቱ አለ፣ በከፍተኛ ሁኔታ እያደገ ነው ያለው። ሄደን ግን በወጪ ንግዳችን የምናገኘው ጋር ስናይ ከፍተኛ የሆነ gap ነው ያለው። ይሄ አይወጣም ማለት አይደለም፣ ምርቱ እየወጣ ነው፣ እየወጣ ነው። ግን ደግሞ በኮንትሮባንድ ስለሚወጣ በአግባቡ capture አይደረግም። መጨረሻ ላይ ደግሞ ሀገራችን በውጭ ምንዛሪ reserve መያዝ ያለባትን የውጭ ምንዛሪ መጠን ጭምር ላይ ከፍተኛ የሆነ ተግዳሮት ነው የሚያመጣው። እንግዲህ በ2016 በገቢና በወጪ ንግድ ያለው የኮንትሮባንድ ሁኔታ እንዴት ነው ብለን ለማየት ብንሞክር በማሳያ ምን ያክል ነው በህገ ወጥ የተያዘው የሚለውን እንኳን ለአብነት ማንሳት ይቻላል ማለት ነው። ወደ 11.1 ቢሊየን በገቢ ንግድ፣ 4.5 ቢሊየን ብር ደግሞ በወጪ ንግድ ተይዟል። ይሄ የተያዘው ነው። እንግዲህ ሳናየው ሳንይዘው ሾልኮ የሚወጣው ደግሞ ከፍተኛ መጠን ያለውና በአንዳንድ ጥናቶችም ጭምር ከ1 ቢሊዮን ዶላር በላይ የበለጠ አገራችን በኮንትሮባንድ የሚወጣ ምርቶች እንዳሏት ነው የሚያመላክተው። ምን አይነት ምርቶች ናቸው ብለን ስናይ ደግሞ የግብርና ምርቶቻችን እንደ ቡና፣ ጥራጥሬ፣ ቅባት እህል በዚህ ትልቅ ችግር ውስጥ ያሉ ናቸው። Even ቁም እንስሳት በጣም ከባድ የሆነው ሕይወት ያለው ነገር ጭምር ብዙ ሰዓት ተጓጉዞ በኮንትሮባንድ የሚወጣበት ሁኔታ ነው ያለው። ስለዚህ ይሄ አጠቃላይ በዚህ ተዋናይ የሆኑ አካላት ከመንግስት አሰራር ስርዓት ውጪ ንግዱን በማካሄድ ለመንግስት መግባት ያለበትን ነገር ለማሸሽ፣ የውጭ ምንዛሬውም በሀገር ውስጥ እንዲመጣ ሳይሆን በውጭ እንዲቀር የሚደረግበት፣ ለሀገር ኢኮኖሚ በጣም ሳንካ የሆነ፣ በቅንጅት ደግሞ ሁሉም ባለድርሻ አካላት ሊፈቱት የሚገባ ትልቅ ችግር ነው ኮንትሮባንድ ብለን ነው የምናየው።
መልካም፣ ወደ ረዳት ኮሚሽነር ፍቃዱ እንምጣና እንግዲህ ቀደም ሲል የሄዱትን መረጃዎች ተከታትለዋል። የፌዴራል ፖሊስ የወንጀል ምርመራም በዚህ ይህንን የኮንትሮባንድ ጉዳይ ለመከላከል እየሰራ እንደሆነ ይታወቃል። በሕግ ተጠያቂ ለማድረግና እየሰራችሁት ያላችሁት ስራ ግን ምን ያህል አጥጋቢ ነው ማለት እንችላለን?
አመሰግናለሁ። ቀደም ሲል እንደተገለጸው የፌዴራል ፖሊስ እንደሚታወቀው በሁለት መልክ ነው ኮንትሮባንድን ለመከላከል እየሰራ ያለው። አንዱ የቀድሞ መከላከል ነው። ኮንትሮባንድ ወደ ሀገር ውስጥ እንዳይገባ፣ ከሀገር ውስጥም በህገወጥ መንገድ እንዳይወጣ ከአወቃቀሩ ጀምሮ፣ ከመዋቅሩ ጀምሮ አደራጀቱን በማስተካከል ከጉምሩክ ኮሚሽን ጋር የሚሰራ ራሱን የቻለ ኃይል በማደራጀት ጸረ ኮንትሮባንድ ኃይል አለ። እሱ የመከላከል ስራውን ነው የሚሰራ። ወደ ሀገር ውስጥ በሚገባበት ጊዜ የመያዝ፣ ለሕግ የማቅረብ ስራ የሚሰራበት ሂደት ነው። ሁለተኛው ክንፉ የወንጀል ምርመራ፣ እንደሚታወቀው በሀገር ደረጃ ያለ የፌዴራል ፖሊስ ወንጀል ምርመራ ቢሮ ይህን ከመከላከል አንጻር ባለፉት 6 ወራት የተሰሩ ስራዎች አሉ። ከዚህ አንጻር ለምሳሌ ወደ 217 የሚሆኑ ተጠርጣሪዎች እዚህ ወንጀል ውስጥ ተሳትፎ ያላቸው በተለያየ መንገድ በቁጥጥር ስር በማዋል ወደ ሕግ እንዲቀርቡ ተደርጓል።
መቼ ማለት ነው ይሄ ረዳት ኮሚሽነር?
ባለፈው 6 ወራት ማለት ከሐምሌ 1 ጀምሮ በዚህ በጀት ዓመት እስከ በዚህ ወር ድረስ 6 ወር almost እየደረሰ ስለሆነ በዚህ ጊዜያት ውስጥ እነዚህ ዋና ዋና ኮንትሮባንድ ወንጀል አድራጊዎች ወይም ዋና ወንጀል አድራጊዎችን በቁጥጥር ስር በማዋል ምርመራ መዝገቦች ተደራጅተው ለአቃቤ ሕግ የተላኩ መሆናቸውን ነው የምናስረዳው። ወደ 205፣ ቅድም ካነሳኋቸው ከ217 205ቱ በቁጥጥር ስር ውለው መዝገባቸውን ተጠናቀው ለአቃቤ ሕግ ተልኳል። እነዚህ በክስ ሂደት ላይ፣ በክርክር ሂደት ላይ ያሉ መሆናቸውን ነው። የፍርድ ቤት ደርሰውም ውሳኔ ያገኙ ያሉ መሆኑን ነው ለማንሳት የሚፈልገው። ከተጠርጣሪ አንጻር ቅድም ያነሳሁት ከመዝገብ አንጻር ሲሆን ከተጠርጣሪዎች አንጻር ወይም ተፈላጊዎች አንጻር ወደ 318 የሚሆኑ ሰዎች በተመሳሳይ በቁጥጥር ስር ውሎ ወደ ሕግ ቀርቧል። ከዚህ አንጻር የሚፈጸሙ ወንጀሎች አሉ። የወንጀል አይነቶች ምንድን ናቸው? አንደኛ ጥራት ያለው እቃዎች ወደ ሀገር ውስጥ ይገባሉ። ህገወጥም ቢሆኑ ከህገወጥነታቸው ባለፈ ተደብቆ የሚገቡ ቢሆን እንኳን ጥራት የላቸውም። ለምሳሌ መድኃኒትን ብንወስድ፣ ምግብ ነክ ጉዳዮችን ብንወስድ ጥራት የላቸውም። ጊዜ ያለፈባቸው፣ የተከለከሉ፣ ገደብ የተጣለባቸው፣ በኢትዮጵያ ሕግ መሰረት ወደ ሀገር እንዳይገቡ የተከለከሉ አሉ፣ የተገደቡ አሉ። እነዚህ የኮንትሮባንድ አይነቶች ወደ ሀገር ውስጥ ይገባሉ። በተመሳሳይ ሁኔታ በድብቅ ስለሚገቡ ቀረጥ የማይከፈልባቸው ናቸው። ከዚህ አንጻር መንግስት የሚያጣው ገንዘብ በጣም ከፍተኛ ነው። በህጋዊ አግባብ ወደ ሀገር ውስጥ ገብቶ ቢሆን ኖሮ መንግስት የሚያገኘው ጥቅም በዚህ 6 ወር ውስጥ ወደ 1 ቢሊዮን ብር አካባቢ ያሳያል። ይሄ ማለት የሚያዙ እቃዎች ግምትና መንግስት ማግኘት የሚገባው ተጨባጭ ገቢ ስለሚለያይ ነው ይህን ቁጥር የማነሳው። ቀደም ሲል ስነሳ የነበረው የሚያዙ እቃዎች ግምት ነው። ይሄን ያህል ግምት ወደ ሀገር ውስጥ ገብቷል፣ ተይዟል የሚባለው እና በተጨባጭ ደግሞ መንግስት ገቢ ቢያገኝባቸው ኖሮ፣ በአግባቡ በህጋዊ አግባብ ቀረጥ ከፍሎ ገብቶ ቢሆን ኖሮ መንግስት የሚያጣው እና ወደ ህግም ሲቀርቡ በዚህ አግባብ መንግስትን ያሳጡ ጥቅም ተብሎ በህግ ፊት ስለሚጠየቁ እስካሁን ባለው ሁኔታ የ6 ወሩ ወደ 1.3 አካባቢ ቢሊዮን ብር መንግስት ጉዳት ደርሶበታል።
መልካም።
ጥሩ መልካም እንግዶቻችን አብረናችሁ እንቆያለን። አንድ መረጃ እናከፍልና ወደ ተመልካቾች እንመለሳለን። እንግዲህ ቀደም ሲል ስንመለከተው እንደነበረው ወይም ስናነሳው እንደነበረው ተመልካቾችም ኮንትሮባንድ የሚባለው ነገር በተለይ ቃሉ ራሱ ከታወቀ እንደ ፈረንጆች የዘመን ቀመር በተለይ ወደ 1529 አካባቢ እንደታወቀ ነው የሚነገረውና እንግዲህ ረጅም ታሪክ ያለው ነው። ብዙ ሀገራትን የሚፈትን ትልቅ ኢኮኖሚያዊ ጉዳት ያለው ነው። ዋነኛ ትርጉሙም እንደሚያሳየን ከሆነ በዋነኛነት እንደሚነሳው በህገ ወጥ ሰነድ የሚደረግ ወደ ሀገር ውስጥ የሚገባም ከሀገር ውስጥ የሚወጣ የሚል ትርጉም እንዳለው ነው የሚነገረው። እንግዲህ ድንበር ጥሶ የሚሄድም ቀደም ሲል ስናነሳው እንደነበረው ድንበር ጥሶ ያለ ህጋዊ ፈቃድ የሚንቀሳቀስ ወይም የሚሄድ ማንኛውም ሸቀጥ፣ ማንኛውም የትኛውም ነገር ኮንትሮባንድ እንደሚባል ነው። እንደዚሁም ኬላ ጥሶ የሚገባና የሚወጣም ህገወጥ ሸቀጥ ሊሆን ይችላል። ቀደም ሲል ስናነሳው እንደነበረም ረዳት ኮሚሽነርም እንደዚሁም ወይዘሮ ያስሚንም ሲያነሱት እንደነበረው የኤሌክትሮኒክስ እቃዎች በስፋት ገበያ ላይ የምንመለከታቸው አሉ። ከዋጋ አንጻርም እንደዚሁም በህገወጥ ስለሚገቡ ዋጋ ቅናሽ አላቸው በሚል በስፋት ገበያው ላይ ተሰራጭተው የሚገኙ እንደሆኑ ይታወቃል። ከዛ በተጨማሪ የሞባይል ስልኮችም እንደዚሁ የኤሌክትሮኒክስ መለዋወጫ እቃዎችም እንደዚሁ በሰፊው ገበያው ላይ የሚገቡና የሚወጡ ስለመሆናቸው ማንሳት እንችላለን። መለዋወጫችን ማሽነሪዎች በተለይ ደግሞ የተሽከርካሪ ማሽነሪዎችም እንደዚሁ በሰፊው የሚገቡ እቃዎች ናቸው። በኮንትሮባንድ የሚገቡ አልባሳት አሉ። የህፃናት ምግቦችም እንደዚሁ በሰፊው የሚነሱ ነው። መድኃኒቶች፣ ሱስ የሚያስይዙ እጾችም እንደዚሁ የጦር መሳሪያዎችም ጭምር እንደዚህ በሰፊው ገብተው በሀገር ኢኮኖሚ ላይ በሀገር ሰላምና ደህንነት ላይ እንደዚሁ ሰፊ የሆነ ችግር እንደሚያደርሱ ይታወቃል። ከዛ በተጨማሪ ሀገሪቱ በሰፊው የውጭ ምንዛሬ የምታገኝባቸውም እንደ ቡና የመሳሰሉ የቅባት እህሎች፣ የቁም ከብቶች ጭምር አንዳንድ የቁም ከብቶች ጭምር ቀደም ሲል ወይዘሮ ያስሚንም ሲያነሱ እንደነበረው ከብት የሌላቸው ወይም ደግሞ በስፋት የማያረቡ ሀገራት ጭምር ኤክስፖርት ያደርጋሉ በህገ ወጥ ከኢትዮጵያ ተቀብለው ማለት ነው። እና እነዚህ በዋነኛነት ይጠቀሳሉ። የግንባታ ግብአቶችም እንደዚሁ በሰፊው የሚንቀሳቀሱ የሚወጡ ስለመሆናቸው ማንሳት እንችላለን። ችግሩ በጣም ሰፊ ነው። ኢኮኖሚያዊ ችግሩ እንደዚሁ ላቅ ያለ ነው። ቀደም ሲል ስናነሳው እንደነበረው ማህበራዊ ቀውሱም እንደዚሁ እንደሆነ ማንሳት እንችላለን። አስተዳደራዊና ሌሎች በርካታ ችግሮችም እንደሚያስከትል ማንሳት እንችላለን እና የችግሩ አሳሳቢነት እንደዚሁ በቀላሉ የሚገለጽ አይደለም ማለት ነው።
እውነት ነው። ወደ ወይዘሮ ያስሚን እንመለስና ደግሞ ቀደም ሲል እንግዲህ የተከታተልነው መረጃ አለ። እርስዎም እንዳሉት የማይገመቱ የቁም እንስሳት ጭምር ከሀገር የሚወጡበት ሁኔታ አለ። ነገር ግን የንግድና ቀጠናዊ ትስስር ሚኒስቴር ይህንን ህገወጥ ድርጊት ለመከላከል የሰራችሁ ስራ ምን ያህል በቂ ነው? እንዲሁም ደግሞ ለመከላከልስ እየሰራችሁ ያላችሁ ስራ ምን ይመስላል?
ያው እንግዲህ የንግድና ቀጠናዊ ትስስር አንዱ ከተሰጠው ኃላፊነት አኳያ የውጭ ንግዱን ማሳደግ ነው። ስለዚህ ማንኛውም በዛ ዙሪያ ያሉ ችግሮችንም የመፍታት ኃላፊነት አለበት። ስለዚህ ከኮንትሮባንድ አኳያ ብዙ ስራዎችን ለመስራት እየተሞከረ ነው። ግን አጠቃላይ ያለን የኛ ግምገማ ብዙ ባለድርሻ አካላትንም በቅንጅት ማሳተፍ የሚጠይቅ ስራ እንደመሆኑ መጠን በቂ ነው የሚባል አይደለም ማለት ነው በእኛ ግምገማ። ስለዚህ ይህንን ከመታገል አኳያና እርምጃ ከመውሰድ አኳያ
ሚኒስቴሩ ነው በቂ ስራ እየሰራ ያልሆነው?
የቅንጅት ስራ ስለሚጠይቅ ካለው ችግር አንጻር መሬት ላይ እኛ ቢሆን እንደ ሚኒስትሪ የሰራናቸው የቁጥጥርና እርምጃው የሚከናወነው በተለያዩ ተቋማትም ጭምር ነው።
የቱ ጋ ነው ችግሩ በደንብ እንዳይሰራ ያደረገው?
አንደኛው ከገቢዎች በኩልም አለ፣ ከጉምሩክ በኩልም አለ፣ የጸጥታ አካላትም ጭምር በትብብር በቅንጅት የሚሰሩት ስለሆነ አሁን ላይ መሬት ያለው ችግርና እየሰራን ያለነው ነገር
ምንድን ነው ግን በዋነኛነት እንዳትቀናጁ ያደረጋችሁ ነገር ምንድን ነው? በዋነኛነት ሁሉም ኃላፊነት አለበት፣ የእናንተ መስሪያ ቤት አለበት፣ ፌዴራል ፖሊስ አለበት። ቀደም ሲል ገቢዎችን ሲያነሱልን ነበርና እንዳትተባበሩ ያደረጋችሁ ይሄ ነው የሚባል የሚጠቀስ ምክንያት አለ?
አይ እንደዛ አይነት ግምገማ ሳይሆን አሁንም መድረኩ አለ የምንቀናጅበት፣ የጋራ ግብረ ኃይሉ አለ። በገቢዎችም በጉምሩክም በጸጥታና ደህንነት አካላትም በእኛም በኩል የምንሳተፍበት እቅድ ወጥቶ በጋራ የምንሰራበት ሁኔታ አለ። አሁን እያልኩ ያለሁትኝ already ችግሩ existing ነው። ከጊዜ ወደ ጊዜ በፖሊሲም በእርምጃ እየተሻሻሉ ያሉ የወጪ ንግድ ምርቶች ላይ እምርታዎች አሉ ማለት ነው። ግን ደግሞ በምንፈልገው ደረጃ ላይ መጥቷል ብለን በቂ ስራ ሰርተናል፣ final ነው የምንለው ነገር የለም። ገና ኮንትሮባንድ issue ን በአግባቡ እርምጃ ለመውሰድ ስራ ይጠይቀናል የሚለውን ነው እንጂ የቅንጅት መድረኩም አለን በጋራም እየሰራን ያለንበት ሁኔታ ነው። እንግዲህ ከዚህ አኳያ አንዱ በፖሊሲ ነው ብለን ስንል ድሮ የውጭ ንግዱን የሚያበረታታ የወጪ ንግድ የሚያበረታታ የውጭ ምንዛሪ ፖሊሲ አልነበረንም። ምክንያቱም በትይዩ market ውስጥ በሚኖረው እንቅስቃሴ የተሻለ ተጠቃሚነት ነበር። ያንን መንግስት በተሟላ ሁኔታ የ macroeconomic reform ኡን ባደረገበት ሰዓት immediately እኛ ያደረግነው በተዋናዮቹ፣ በባለሀብቶቹ፣ በላኪዎቹ ግንዛቤ ማስጨበጥ፣ ይሄ ፖሊሲ ምን ማለት ነው ለነሱ ምን ይዞ መጥቷል የሚለውን ግንዛቤ ከማስጨበጥ አኳያ የሰራናቸው ስራዎች አሉ። ይሄ እንግዲህ ሄዶ ሄዶ አሁን የምናየውን የውጭ ንግድ አፈጻጸም በከፍተኛ ሁኔታ ምርታ እንዲያሳይ አድርጓል ማለት ነው። በቡና ያየነው፣ በተለይ በማዕድን ያየነው ከቢሊየን በላይ በ5 ወር የውጭ ምንዛሪ ገቢ ተገኝቷል ማለት ነው። ይሄ ከባለፈው አመት ተመሳሳይ ወቅት ጋር ብናየው የ100 ሚሊዮን ያክል ነበር የተገኘው ማለት ነው። Exponentially ነው ያደገው። በቁም እንስሳት በተመሳሳይ ማለት ነው። ከ200% በላይ ከባለፈው አመት ጋር ሲነጻጸር እድገት አሳይቷል። ስለዚህ በፖሊሲ ያለውን ነገር ተገንዝቦ ላኪው በዛ ማዕቀፍ ውስጥ እንዲንቀሳቀስ ከማድረግ አኳያ ብዙ ሰርተናል። ሌላው አገልግሎት መስጠት ላይ የተቀላጠፈ አሰራር ግልጽ ማድረግ critical ነው። እንግዲህ ነጋዴዎች ቀለል ያለ አማራጭ ይፈልጋሉ። ስለዚህ የግብይት ስርዓቱን አማራጭ በማስፋት ድሮ በምርት ገበያ ብቻ የሚደረገው ግብይት አሁን በውልና ኢንቨስትመንት እርሻም አለ፣ ቀጥታ ግብይትም ብለን አማራጩን አስፍተናል ማለት ነው። እሱን ተከትሎ ደግሞ ምን ምርት ነው በዚህ ዓመት ከገበያ ላይ ገዝተው ወደ ውጭ የሚልኩት የሚለውን መረጃ በስነ ስርዓት እየተያዘ የኮንትራት አስተዳደር።
ወይዘሮ ያስሚን ይቅርታ ላቋርጦትና ቀደም ሲል እርስዎም እንዳሉት የዚህ አሁን ያለው የቅንጅቱ አሰራር በሚገባው ልክ ወይ ደግሞ መሬት ላይ ባለው ልክ ችግሩን በደንብ እየፈታ አይደለም እና ምን አይነት አሁን መንገድ ነው ለመከተል ያሰባችሁት እንደ ሚኒስቴርም እንዲሁም ደግሞ ከሚመለከታቸው ባለድርሻ አካላት ጋር በምን አይነት መልኩ ችግሩን ለመፍታት ታቅዷል? አጠር አድርገው ይንገሩን።
ይህንን ስል እንግዲህ ያው ቅንጅት ያስፈልጋል ብለናል። ቅንጅቱ ደግሞ በተለያዩ አካላት ነው። መጀመሪያ ምንድን ነው የምንሰራው የሚለውን ነገር መለየት በጥናትም ተደግፎ ከዛ ደግሞ መሬት ላይ ወርዶ አሰራሮቻችንን በማስተካከል ግልጽነት በመፍጠር ከዛ በኋላ ደግሞ በተለያዩ ተቋማት ያለው የመረጃ ፍሰት በራሱ አስፈላጊ ነው ማለት ነው። እኛ አሁን በኮንትራት register አድርገን pass permit ሰጥተን የሚወጡ ምርቶቻችን customs already ነክቶ ወጥተዋል የሚለውን በጉምሩክ በኩል በ National Bank በኩል ይሄ መረጃ ሲመጣ ልዩነቶቹን እያየን እነዚህ ምርቶች የት ገቡ ብሎ እርምጃ እስከ መውሰድ ድረስ በእኛም በኩል አስተዳደራዊ እርምጃዎችን እንወስዳለን። ንግድ ፍቃዳቸው እንዲታገድ እናደርጋለን፣ እንዲሰረዝ እናደርጋለን። በዚህ ውስጥ ያሉ ተዋናይ ከዛ ባሻገር ደግሞ ላሉ ለሕግ ተጠያቂነት ሰነዶችን አስተካክለን የምንልክበት ሁኔታ አለ ማለት ነው።
ጥሩ።
ይሄ በቅንጅት ዙሪያ ያለው ነው።
መልካም።
ረዳት ኮሚሽነር፣ ባጭሩ ምናልባት እናንተ የህግ የማስከበርና ወንጀል ማጣራትም የእናንተ ኃላፊነት እንደመሆኑ መጠን እዚህ ላይ እየወሰዳችሁት ያለው እርምጃ ምን ያህል አስተማሪ ነው ማለት ይቻላል?
አመሰግናለሁ። እኛ በመሰረቱ ይሄ ስራ እንደሚታወቀው በቅንጅት ነው የሚሰራው። ከዚህ አንጻር የፌዴራል ፖሊስ፣ ጉምሩክ ኮሚሽን፣ ጠቅላይ አቃቤ ሕግ እና ገቢዎች ሚኒስቴር ከአመቱ መጀመሪያ ጀምሮ የጋራ መግባቢያ ሰነድ በመፈራረም እስከ ታች ክልሎች ድረስ አስፈላጊውን መዋቅሮችን በማደራጀትና ለዚህ ምቹ የሆነ environment በመፍጠር ወደ ስራ ተገብቷል። የጋራ እቅድም አውጥተናል። የጋራ የሆነ የመደበኛ የውይይት ጊዜም አለን። ከዚህ አንጻር የሚያዙ ተጠርጣሪዎች ከአቃቤ ሕግ ጀምሮ አብረን ስለምንሰራ ምርመራው አብሮ ነው የሚካሄደው። ክስ በሚመሰረበት ጊዜ ምናልባት ከዚህ ጋር ተያይዞ ያለው ችግር ሕጉ የኮንትሮባንድ I mean የጉምሩክ ኮሚሽን አዋጁ የዋስትና መብትን ስለማይከለክል ከዚህ አንጻር ብዙ ጊዜ ከተያዙ በኋላ በዋስ የመለቀቅ ወደ ፍርድ ቤትም አካባቢ ሕጉ ስለማይከለክል የሚል ነገር የሚያነሱ ስለሆነ እንግዲህ በቀጣይ ከዚህ አንጻር የሚታሰብበት ነገር ሊኖር ይችላል።
ይለቀቃሉ። ይሄ ስለዚህ አንዱ ችግር ነው ማለት ነው።
አንዱ ችግር ነው የሕግ ክፍተት ሊበላው እንግዲህ ወደፊት የሚታሰብበት ሊሆን ይችላል።
የዋስትና።
የዋስትና መብት ስለማይከለክል በሚል ከተያዙ እኛ ጨርሰን ከላክን በኋላ ሰዎች የመውጣት ጉዳይ ስላለ ክስ ከተመሰረተ በኋላ ደግሞ ተፈልጎ የመገኘት እድሉ በጣም ጠባብ ነው። ሰው የመሰወሩ የመጥፋቱ ነገር ስለሚኖር አንዱ ችግር እሱ እንደሆነ ነው የምናነሳው። ከዛ ውጭ ግን ከምርመራ አንጻር ከወንጀል መከላከል ይዞ ወደኛ አምጥቶ እስከ ፍርድ ቤት ድረስ ያለው process በቅንጅት ስለሚሰራ የተሻለ አሰራር ከመፍጠር አንጻር ዘንድሮ ብዙ ስራዎች ተሰርተዋል የሚል ነገር ነው ማለት ነው።
ስለዚህ በዚህ ጉዳይ ላይ ያለው የህግ ክፍተት ነው አንዱ ለስራችሁ ችግር እየሆነ ያለው።
አዎ እንግዲህ ዋስትና መብት ነው የሚሉት actually ከህግ አንጻር ግን ከጉዳዩ አሳሳቢነት አንጻር በቀጣይ በዚሁ መልኩ ይቀጥላል ወይ የሚለው ሊታይ የሚገባ ጉዳይ ነው።
መልካም። ችግሩ ካለው ከሚፈጥረው በጣም ጥሩ። በዚህ ጉዳይ ላይ እንግዲህ ሰፋ ያለ መረጃ ህዝብ ማግኘት አለበት ብላችሁ ያሰባችሁትን መረጃ ልትሰጡን ስለመጣችሁ እጅግ አድርገን እናመሰግናለን። በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የታክስና ጉምሩክ ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ፍቃዱ አመንቴ እናመሰግናለን። የንግድና ቀጠናዊ ትስስር ሚኒስቴር የንግድ ትስስርና ፕሮሞሽን ዘርፍ ሚኒስትር ዴኤታ ያስሚን ውሀብረቢ ስለ ጊዜያችሁ እጅግ አድርገን እናመሰግናለን። ተመልካቾቻችን በዚህ ጉዳይ ላይ የጉምሩክ ኮሚሽን የህዝብ ግንኙነት ኃላፊን በስልክና በደብዳቤ ለማግኘት የሞከርነው ሙከራ አልተሳካም። በዜና ኢትዮጵያና በኢቲቪ 57 ዳግም ይህንን ጉዳይ የሀገር ጉዳይ አድርገን ስንቀጥልበት ምላሽ የሚሰጡን ከሆነ ወደ እናንተ የምናደርስ መሆኑን ልናሳውቅ እንወዳለን። ኢቲቪ አዲስ ቀን ይቀጥላል። አብራችሁን ቆዩ።